ሻሎም ሻሎም ቅዱሳን፣ በጌታ የተወደዳችሁ በዓለም ዙሪያ ሁሉ የምትኖሩ የክርስቶስ ቤተሰቦች የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ወንድማችሁ አገልጋይ ንጉሴ ነኝ ከአዲስ ኪዳን ባለራዕይ ቤተ ክርስቲያን ስቶክሆልም ስዊድን። እግዚአብሔር ረድቶኝ በቀን 42 ዕለታዊ ቃል ከእናንተ ጋር ለመካፈል በዚች አጭር ቪዲዮ ወደ እናንተ መጥቻለሁኝ። ምናልባት ለመጀመሪያ ጊዜ ይህንን ቪዲዮ የሚደርሳችሁ ሰዎች Apostle ንጉሴ ዶልቾ የሚለውን የ YouTube ቻናሌን subscribe በማድረግ ዕለታዊ ቃል ልትካፈሉ ትችላላችሁ። እግዚአብሔር ወደ ሰጠኝ ወደ ዛሬው ቃል ከመሄዳችን በፊት አጭር ጸሎትን እንጸልይ። እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቅዱስ እና አባት እግዚአብሔር ስለተወደደው ልጅ ስለ ኢየሱስ ክርስቶስ ስለዚህችም ዕለት በጌታ በኢየሱስ ስም እናመሰግንሃለን። ደግሞ ከሕይወት ቃል ልንካፈል በፊት አለንና ቅዱሱ መንፈስ እንዲያስተምረን ወደ እውነት ሁሉ እንዲመራን በጌታ በኢየሱስ ክርስቶስ ስም እንማጸናለን። የምናሳልፈውን ጊዜ ባርክልን። በሁሉ አንተ ብቻ ከፍ ከፍ በል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አሜን። ዕለታዊ ቃል የሚገኘው በዕብራውያን መጽሐፍ ምዕራፍ 12 ላይ ያለውን ቃል ነው። ዛሬ የምንካፈልበት የመልእክቴ ርዕስ እንደዚህ የሚል ነው፣ እንዴት እንሩጥ በሚል አብረን የጌታን ቃል እንመለከታለን። መጽሐፍ ቅዱሳችን ላይ የክርስትና ሕይወት ከሩጫ ጋር እንደሚመሳሰል በአዲስ ኪዳን በብዙ ቦታዎች ላይ ተጠቅሶ እንመለከታለን። ከሁሉም በጣም ልቆ በደንብ የሚታወቀው ክፍል ደግሞ አንዱ ይሄ የዕብራውያን ምዕራፍ 12 ላይ ነው። ጳውሎስ ራሱ ሩጫዬን ጨርሻለሁ፣ የድል አክሊል ይጠብቀኛል ብሎ ሲናገር በምድር ላይ የተሰጠውን ዘመን የክርስትናውን ሕይወቱን ማጠቃለሉን ሲገልጥ ከሩጫ ጋራ ሲያመሳስል እንመለከታለን። ስለዚህ እንዴት እንሩጥ እንደ ክርስቲያን እንደ አማኝ፣ ይልቁኑ ደግሞ በዚህ ዘመን፣ ይህ ዘመን የመጨረሻ መጨረሻ ዘመን ነው። በዚህ ዘመን የሚታየው የሚሰማው ነገር በሙሉ አእምሮ ከሚጠብቀው በላይ የሆነበት ዘመን ውስጥ እንዳለን ሁላችንም እናውቃለን። በዚህ ዘመን እንደ ክርስቲያን እንዴት እንሩጥ የሚለውን መጽሐፍ ቅዱሳችን እዚህ ክፍል ላይ ሐዋርያው ሶስት ነገሮችን ይናገራልና እንዴት እንሩጥ ለሚለው ሶስት ነጥቦችን አብረን እንመለከታለን። ክፍሉን በማንበብ እንጀምር። እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያችን ካሉልን፣ እኛም ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአት አስወግደን የእምነታችንን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። እግዚአብሔር ይመስገን። እዚህ ክፍል ላይ የዕብራውያን ጸሐፊ ሲጀምር እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ብሎ ይናገራል። እነኚህ በዙሪያችን እንደ ደመና ያሉ ምስክሮች እነማን ናቸው ብለን እዚሁ ክፍል ላይ ከጠየቅን ምዕራፍ 11 ላይ ከዚህ ምዕራፍ ቀድሞ ባለው ምዕራፍ ላይ ከአብርሃም ጀምሮ ያሉትን የእምነት አባቶች ሲዘረዝር፣ ገድላቸውን ሲናገር፣ ስለ እግዚአብሔር የከፈሉትን ዋጋ ሲዘረዝር፣ በእምነታቸው እንዴት ጸንተው እግዚአብሔር እንዳስከበሩት ሲዘረዝር እንመለከታለን። ስለዚህ የዕብራውያን ጸሐፊ በብሉይ ኪዳን ዘመን የነበሩ አባቶች በምድር ላይ እግዚአብሔርን አስከብረው ያለፉት እነዚህ ናቸው ብሎ የእያንዳንዳቸውን ስም እየዘረዘረ የእምነታቸውን ልክ በመናገር በዙሪያችን ናቸው፣ እነኚህ የእምነት አባቶች ስለ እምነታቸው ብዙ ዋጋ ከፍለዋል። ስለዚህ እኛ ከነሱ እያየን እየተማርን የበለጠ የክርስትና ሕይወታችንን እንደሚገባ ልንሮጥና ልንመላለስ ይገባናል ብሎ ሲጀምር እንመለከታለን። እንደነዚህ ያሉ የእምነት አባቶች በዙሪያችን ካሉ እኛ የጀመርነውን የክርስትና ሩጫ እንደሚገባ ልንሮጥ ይገባናል ብሎ ሲናገር እንመለከታለን። ወገኖቼ ሆይ እንደ ክርስቲያን እንዴት እንሩጥ? ክርስቲያን እንዴት ነው መሮጥ ያለበት?
መጽሐፍ እዚህ ክፍል ላይ ሶስት ነገሮችን ሲናገር እንመለከታለን። የመጀመሪያው ሸክምን ሁሉ ቶሎም የሚከበንን ኃጢአትን አስወግደን ይላል። የመጀመሪያው ኃጢአትን እያስወገድን መሮጥ አለብን። የክርስትና ሕይወት የሚገባውን ዳር መድረስ የሚቻለው ሸክም የሆነብንን፣ ከእግዚአብሔር ሐሳብ የሚያወጣንን፣ ከእግዚአብሔር መንገድ የሚያወጣንን፣ ከቅዱሳን ጋር ያለንን fellowship የሚያበላሸውን፣ እኛ ውስጥ ያለውን፣ እኛ የምናውቀውን ሸክም የሆነብን ወይንም መሰናክል የሆነብንን ነገር ምን ልናደርግ ይገባል? የመጀመሪያው ልናስወግድ ይገባል ነው የሚለው። ወደ ግባችን መድረስ የምንችለው፣ ወደ ሩጫችን ጫፍ መድረስ የምንችለው የሚከበንን ኃጢአት መጀመሪያ ምን ማድረግ አለብን? ማስወገድ አለብን። ምናልባት እኛ የማናውቀው ሌሎች የሚያውቁት፣ ምናልባትም እኛ የምናውቀው እኛ ውስጥ ያለውን ለእግዚአብሔርም መንግስት፣ ለጀመርነውም የክርስትና ሕይወት፣ ለቅዱሳንም እንኳን መሰናክል የሚሆነውን ነገር አስቀድመን ምን ልናደርግ ይገባል? ልናስወግደው ይገባል። የመጀመሪያው የሚከብደንን ሸክም የሚሆንብንን፣ ኢየሱስም አለ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ ምን አደርጋችኋለሁ? አሳርፋችኋለሁ። ይሄ ሸክም የኃጢአት ሸክም ነው። ይሄ ሸክም የስጋ ስራ ሸክም ነው። ከእግዚአብሔር መንገድ ከጀመርነው የክርስትና ሩጫ አክሊላችንን እንዳንጨብጥ የሚያደርገን፣ ወደ መንገድ ተወግተን እንድንቀር የሚያደርገንን የመጀመሪያ ሸክም የሆነብንን ቶሎም የሚከበንን ኃጢአት እናስወግድ። ደጋግመን ራሳችን የምናገኘው ነገር ካለ መቁረጥ አለብን። ከዛ ህይወት ውስጥ መውጣት አለብን። ለምን ወደ ድላችን እንድንደርስ፣ ለምን ወደ ፍጻሜያችን እንድንደርስ ብሎ እዚህ ክፍል ላይ ሲናገር እንመለከታለን። የመጀመሪያው እንዴት እንሩጥ ካልን ሸክም የሚሆንብንን ቶሎ የሚከብደንን ኃጢአታችንን እያስወገድን፣ ዛሬም ንስሐ፣ ነገም ንስሐ፣ ከነገ ወዲያም ንስሐ እየገባን እንድንኖር የእግዚአብሔር ፈቃድ አይደለም። ያንን የሚከበንን ነገር አራግፈን ትተነው ቀብረነው በአዲስ ህይወት ልንኖር ልንመላለስ ይገባል። ለዚህ ነው እኮ የውሃ ጥምቀት ስርዓት ስንወስድ አንዱ የውሃ ጥምቀት ስርዓት ስንፈጽም ኢየሱስ ክርስቶስ ስለ እኔ ኃጢአት ሲል እንደሞተ እኔም ሞቻለሁ፣ ክርስቶስ ስለ እኔ ኃጢአት ከሞት እንደተነሳ እኔም ከክርስቶስ ጋር በአዲስ ህይወት ለመኖር ተነስቻለሁ ብለን የምንመሰክርበት ነው። ስለዚህ ኃጢአትን ልናስወግድ ይገባል። በአዲስ ህይወት ልንኖር ይገባል፣ ወደ ሩጫችን ፍጻሜ እንድንደርስ ይለናል። ሁለተኛው ሩጫችንን እንዴት እንሩጥ? ክርስትና ሩጫ ነው። ህይወት ሩጫ ነው። ይህንን ሩጫ ግብ መድረስ አለ። ለምሳሌ አገራችን በሩጫ በጣም ትታወቃለች። ሩጫ መጀመር ብቻ ሳይሆን መጨረስ የሚጠይቅ ነገር ነው። በሩጫ ሜዳ ላይ ነው ያለነው። የክርስትና ህይወት መንገድ ሩጫን ይመስላል። ስለዚህ ማቋረጥ በፍጹም አይፈቀድም። አቋርጦ የወጣ ሰው ሽልማት ሜዳሊያ ሊያገኝ አይችልም። በክርስትናም ህይወት የጀመርነውን ሩጫ እንዴት መፈጸም አለብን? እንዴት እንችላለን? ሳናቋርጥ ወደ ግባችን መድረስ እንችላለን ብለን ከጠየቅን ሁለተኛው የዕብራውያን ጸሐፊ የሚናገረው እንደዚህ ነው። የእምነታችንንም ራስና ፈጻሚ ኢየሱስን ተመልክተን። Wow! እንዴት እንሩጥ? ኢየሱስ ክርስቶስን እየተመለከትን እንሩጥ። አንዳንድ ጊዜ በክርስትናው ሰዎችን እናያለን፣ አገልጋዮችን እናያለን፣ ከኛ ቀድመው ያሉ ሰዎችን እናያለን። ልክ እነሱ ሲወድቁ፣ እነሱ ሲሳሳቱ በቃ ትክክል ይመስለናል። እነሱ የወደቁበት፣ እነሱ የተሳሳቱበት ነገር እንደ መለኪያ እናደርገውና እኛም ያንን ለማድረግ እንጀምራለን። ወይንም ደግሞ እከሌ እንደዚህ ያደረገችኝ፣ እከሌ እንደዚህ ያደረገን ብለን ሰዎች ላይ ነው ብዙ ጊዜ የክርስትና ህይወታችን ተግባሩ የተወሰነው። ነገር ግን ክርስቶስን ነው ማየት ያለብን ነው የሚለው የዕብራውያን ጸሐፊ። የእምነታችን ጀማሪም ፈጻሚም ክርስቶስ ነው እንጂ እከሌ የተባለ መንፈሳዊ አባት ሊሆን ይችላል፣ የእግዚአብሔርም ሰው ሊሆን ይችላል፣ የተጠራ የተቀባም ሊሆን ይችላል፣ የሚያገለግለንም ሊሆን ይችላል። እሱም እንደኛ ሰው ነው። ጸጋ ካልረዳው በስተቀር ደካማ ፍጡር ነው። ስለዚህ ወደ ፍጻሜ የምንደርሰው ሰዎችን እያየን ሳይሆን ክርስቶስን እያየን ነው። ብዙ ጊዜ ሰዎችን አይተው ሰዎች ከእግዚአብሔር ቤት ሲወጡ እናያለን። ብዙ ጊዜ ሰዎችን አማካኝተው ከሰዎች ከጌታ ጋር ያላቸውን ነገር ሲያበላሹ እንመለከታለን። ትክክል አይደለም። የመጀመሪያው ትክክል ያልሆነው ነገር ሰዎችን ማየታችን ነው። የእምነታችን መሰረት ሰው ሳይሆን ክርስቶስ ነው። ምናልባት ያ ወንድም ወይንም ያቺ እህት ብትበድለን ልንመክራት፣ ልንገስጻት፣ እንደገና በፍቅር እውነትን መንገድ ልናሳያት እንችላለን። ስለዚህ ኢየሱስ ክርስቶስ የሚወደው ማንን ስንመለከት ነው? እርሱን ስንመለከተው ነው። እግዚአብሔር ይመስገን። የእምነታችን ጀማሪ ፈጻሚ የሆነውን ክርስቶስን ተመልክተን ይላል። ሶስተኛውና የመጨረሻው እንዴት እንመልከት፣ እንዴት እንሩጥ ካልን በፊታችን ያለውን ሩጫ በትዕግስት እንሩጥ። ትዕግስት ይጠይቃል። የክርስትና ሕይወት challenge ነው። ራሱን የቻለ ፈተና አለበት። ስለዚህ በትዕግስት ነው መሮጥ ያለብን። ትዕግስትን ይጠይቃል። ነገሮችን የምናይበት እይታ፣ ከቅዱሳንም ጋር ያለን እይታ በትዕግስት መመስረት አለበት። ነገሮችን በስሜት መመስረት የለብንም። ክርስትና በእምነትና በትዕግስት እንጂ በስሜትና በሰው ፈቃድ ሊመሰረት አይችልም። ስለዚህ እዚህ ክፍል ላይ የሚናገረው በትዕግስት እንሩጥ። ለምን በትዕግስት መሮጥ አለብን ይልና ኢየሱስን ምሳሌ